ዮኒ ማኛን ስንታገል እነዚህን ሰዎችንም አብረን የማንታገል ከሆነ፣ እንዲሁም ደግሞ አሁን ላይ ወንጀል ስንል ማለት ነው ሚዲያ ላይ
የግብጽ ወታደሮችና የጦር መሳሪያዎችን የያዙ አውሮፕላኖች ዛሬ ሶማሊያ ላይ ማረፋቸው ተሰማ። ጉዳዩ በእጅጉ መነጋገሪያ ሆኗል። ኢትዮጵያ ከሶማሊያ ወደብ ልስጥሽ የሚል ጥያቄ እንደቀረበላት የተነገረ ሲሆን ጥያቄውን ትቀበለዋለች ወይ፣ የሶማሌላንዱን ስምምነትስ ትተወዋለች ወይ በሚለው ጉዳይ ላይ የቀጠናው ተንታኞች ከፍተኛ የሆነ መነጋገሪያ የሆነ ጉዳይ እያነሱ ይገኛል።
ቆይ አንተ አውሮፕላን ላይ ወጥተህ
ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዳፈሩ መሆኑ ተሰማ። ከላይ በምስሉ ላይ የምትመለከቷት ብሩክታዊት የተባለች ግለሰብ በሰራችው ፊልም በርካቶችን አስቆጥቷል።
ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል።
ወይ።
ጆን።
ወይ።
እንዴት ነህ?
ማነው ይላክልኝ?
ሞጣ ነው ሞጣ።
ሞጣ in the building, big love and big respect። ትችላለህ ሞጣ፣ ሞጣ ትችላለህ። እነ ጃኒስ፣ እነ ራቼ?
ጃኒ ጭራሽ ይኸውልህ አሸንዳ ታከብርላለች። ራቼማ የኢሬቻ ዋዜማ ላይ ነው።
ፊዮናስ?
ፊዮናማ በቀን ሶስቴ ነው ኢንስታግራም ላይ የምፖስትልህ።
የሶስት መላጣ ልጅ በላቸው። የሶስት መላጣ ልጅ እፈታላችኋለሁ። ናኦሚስ?
ናኦሚ በቃ ስላንተ live ላይ ሁሌ ነው የሚያለቅሰው።
ወይኔ ወንድሜ። እስጢፎስ?
እስጢፎማ በቃ አንተ ታሰርክ ተብሎ ዘፈን ግጥም እየጻፈልን ነው።
የምር ነው?
የእውነት።
እረፍ በለው፣ አስቀይመዋለሁ።
እሺ።
አስቀይመዋለሁ።
አንተ በምን
Plane እኮ ታክሲ ማለት ነው። ሌላ ታሪክ የለው። የአየር ታክሲ ማለት ነው።
ታክሲ አይደለም፣ ገባ? ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
ምንም ልዩነት የለው።
ታክሲ አይደለም ያለው ሰውዬ ልክ ሌላ live ሲገባ ታክሲ አይደለም። አረ ምን አይነት ሰው ነህ አንተ ግን? እንደ ሽሮ እንደ ቀጭ ሽሮ ለምን ትቀያየራለህ ግን? በፈጣሪ ስም ተመልከቱ።
አብዛኞቻችሁ እንደ ተአምረኛ ትራንስፖርት፣ የአየር ትራንስፖርታችን እንትን ሆነልን ምናምን፣ ምን ምን ትራንስፖርት ድንወ እኔ ቃል ለምድር ለሰማይ አልፋታም። አየር መንገድን ሙሉ በሙሉ አዋርደዋለሁ። ዓለም ላይ አዋርደዋለሁ። ቃል ለምድር ለሰማይ እነዚህ ልጆች በአሸባሪነት ይጠየቁና
የነ ጆን ዳንኤል ጉዳይ ውሳኔ ተሰጠበት። ፍርድ ቤቱ ምርመራው እንዲቀጥል ይፋዊ የሆነ ትዕዛዝ ሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት ዛሬ በዋለው ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ የጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት የጠየቁ ቢሆንም ፍርድ ቤቱ የፖሊስን የምርመራ ውጤት ለመጠባበቅ ለጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዟል። በመቀሌ በረራ ሊያደርግ በተዘጋጀ የኢትዮጵያ አየር መንገድ አውሮፕላን ውስጥ ሁከት አስነስተዋል በሚል በቁጥጥር ስር የዋሉት ጆን ዳንኤልን ጨምሮ ሌሎች አምስት ግለሰቦች በዋነኝነት በሽብር ጭምር የተጠረጠሩ ሲሆን ፍርድ ቤቱ ምርመራው እንዲቀጥል ማዘዙም ነው የተነገረው። በሚቀጥሉት 14 ቀናት ፍርድ ቤቱ በተለይም እነ ጆን ዳንኤል ከጸረ ሰላም ኃይሎች ጋር አላቸው ስላለው ግንኙነት፣ በሽብር ስለተከሰሱበት ጉዳይና ስለሌሎች በርካታ ጉዳዮች በአጠቃላይ የምርመራ ሪፖርቱን ይዞ እንዲቀርብ ትዕዛዝ እንደተሰጠውም ነው የተነገረው። ዛሬ በዋለው ችሎት 2.3 ሚሊዮን ተከታዮች ያሉት ጆን ዳንኤልን ጨምሮ የናትናኤል ወንደሰን ሹሜ፣ አማኑኤል መውጫ አብርሃ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ሌኒ ክንፈ ተክለአብ ናቸው። ፍርድ ቤቱ በሁሉም ላይ የቀረቡ ክሶች ተመሳሳይ ከመሆናቸው ጋር ተያይዞ በፍጥነት ምርመራዎች እንዲቀጥሉ ውሳኔ መስጠቱንም ነው የተመለከትነው።
በጣም መነጋገሪያ የሆነው 20,000 ሰዎች ነበር መጀመሪያ የሚከታተሉት live ቀጥታ፣ እስከ 40,000 ሰዎች ይከታተሉት ነበረ መሰለኝ። ከዛ በኋላ የተወራው ወሬ በጣም sensitive ነገር ስለሆነ ግን እንደው ባላገጣጠመው ነው የሚያስብለው። መጀመሪያ ላይ ስታየው የልጆቹ ንግግር ሁኔታ ያው ታዋቂ ስለሆኑና እየቀረጽኩ ነው እያለ ስለሆነ እነሱ ላይ የጎላባቸው ነገር አለ እንጂ በጣም የበርካታ ሰዎች ድምፅ ነበረ የሚሰማው። እና ቆይ አንተ አውሮፕላን ላይ ወጥተህ ማመን ያለብህ እኮ አካል ቢኖር በቃ አብራሪው ነው። የአብራሪው ድምፅ እኮ ነው በቃ ማመን ያለብህ። አብራሪው risk ኡን ወስዶ እንደዚህ አይነት ነገር ያቆያቸው ራሱ ከአሁን አሁን የተሻለ ነገር ይኖራል ተብሎ ነው አይደለ የአየር ሁኔታው። ከዛ በኋላ ግን የማይሆን ከሆነ ውረድ ስትባል እግዚአብሔርን አመስግነህ መውረድ ነው እንጂ ያለብህ። ማለት በምን አይነት ግንዛቤ ውስጥ ገብተው እንደሆነ እንሂድ እንደዚህ ብቻ የአውሮፕላን ላይ ወሬዎች አይመስሉም ነበረ የምንሰማቸው ነገር። እንደውም ሰይፉ ሲያወራ የሰማሁት እና በጣም ያሳቀኝ ነገር የሆነ ከመገናኛ ሜክሲኮ ምናምን ይመስላል፣ በቃ ሞልቷል የሚለውን ነገር ማለት ነው። ከዛ በኋላ ግን ያመጣው ነገር ያው እንደዚህ እየሳቅን የምናወራው ነገር አይደለም። በጣም ብዙ ተከታዮች ሲኖሩህ social media ልጆች አሁን በተለይ በእድሜም ወጣቶች ናቸው። የሆነ critical thinking ውስጥ የገቡም አይመስለኝም። በአብዛኛው የሚያደርጉት ነገር ስታይ ያው መዝናኛ ነገር ላይ ነው የሚያተኩሩት እነዚህ ልጆች። እንደዚህ serious case ገጥሟቸው የሚያውቅም አይመስለኝም። እና እንደውም አንድ ጓደኛው ራሱ ከሆነ ሌላ ቦታ ነው የምትኖረው መሰለኝ ደውላ ምናምን እንደዚህ live ሲያወሩ ሰው ሲልክልኝ አያለሁኝ። ምን እንዳለች ልንገር፣ ኧረ ይሄ የሚሆን ነገር አይደለም ወይ plane ኑን አናግሩለት። ማለት የሚጠቀሙበት አማርኛ ራሱ ማለት ነው በጣም ነው የሚያሳዝኑት። ልጆች ናቸውና እነዚህ ልጆች እንግዲህ አላቅም ያጋጠማቸው ነገር ከዛ በኋላ እንዳልኩ የሚያስቅ አይደለም። የሄዱ ቲክቶከሮችም ነበሩ። ሄደው የአየር ሁኔታው አስቸጋሪ ስለሆነ የተመለሱ ከዛ በኋላ መረጃ የሰጡ ማለት ነው። ስለዚህ ማመን ያለብን ለማንኛውም ማመን ያለብን ፓይለቱን ነው። በተአምር የማትዳፈራቸው የምትሰማቸው አካላት ቢኖሩ አውሮፕላን ላይ ስትወጣ ፓይለቱን፣ ሆስተሶቹን መስማት ያለብህ። ምክንያቱም እዛ ጋር ቀልድ ሚዲያ ምናምን የሚሰራበት ነገር አይደለም።
እኔ በጣም ነው የምገረመው። ያው ተከታዮቹ ምን ያህል ያው የጭንቅላት ብስለት አቅም እንደሌላቸው፣ ዝም ብሎ በደመ ነፍስ ዛሬ የሚያወራውን ይሰሙታል፣ ነገ ተገልብጦ የሚያወራውን ይሰሙታል። Like ውንብድብድ ያለ ሰው እንደሚከተለው አምናለሁ። Actually ግን እንደዚህ አይነት ሰው እንዴት መታገል ያቅተናል? ወይም ደግሞ እንዴት ነው ከሚዲያ ይሄን ሰው ማጥፋት የከበደን ለምንድን ነው የሚለውን ነገር ስናይ ዮኒ ማኛ ብዙ follower አለው ብሎ በማሰብ ብዙ ኢትዮጵያ ውስጥም ሆነው በጣም ትልቅ ስም ያላቸው በ social media ላይ ያሉ ሰዎች አሉ። አብረውት አንድ ቻናል ላይ ገብተው discuss የሚያደርጉ ማለት ነው። በጣም ብዙ like ብዙ follower ያላቸው በጣም አሉ። ኢትዮጵያ ውስጥ ሆኖ ማለት ነው። ውጭ ሀገር ያሉም አሉ። Like እንደነ አላዛር፣ እንደነ ቴዲ ሐዋሳ አይነት ሰዎች ማለት ነው። የእሱን ሀሳብ share የሚያደርጉለት ማለት ነው። ስለዚህ ዮኒ ማኛን ስንታገል እነዚህን ሰዎችንም አብረን የማንታገል ከሆነ፣ እንዲሁም ደግሞ አሁን ላይ ወንጀል ስንል ማለት ነው ሚዲያ ላይ ስለ መንግስትም ሆነ ስለ አንድ አገር like negative ነገር የሚያወሩ ሰዎችን እንታገላለን ብሎ መንግስት ሲል መታገል ያለበት ግለሰቡን ብቻ ሳይሆን አብሮ እሱንም like ድምጽ የሚሆኑት፣ የሚያስተባብሩት፣ እንዲያወራ እንዲናገር እድል የሚሰጡ ሰዎችንም ጭምር አብሮ መታገል ያስፈልጋል።
በርካታ የጦር መሳሪያዎችን የጫነ አውሮፕላኗ ሞቃዲሾ መግባቱ ተነገረ። ለጊዜው ስማቸው ያልተገለጸ በርካታ የጦር መሳሪያዎችን የተሸከመ የግብፅ አውሮፕላን ሶማሊያ ሞቃዲሾ ኤርፖርት መድረሱ ተነግሯል። ይኸውም ለስልጠና የሚሆኑ የጦር መሳሪያዎችንና የተለያዩ የግብፅ ወታደራዊ መኮንኖችን የያዘ ነው የተባለ ሲሆን የመቆጣጠሪያ እዙንም ከኢትዮጵያ ጋር በሚዋሰነው የሶማሊያው ሂራን ክልል ውስጥ ማድረጉ ነው የተነገረው። ግብፅ 10,000 የሚጠጉ ወታደሮቿን በተለይም በደቡብ ምዕራብ ሂርሸበሌና ጋልሙዱግ ግዛቶች ለማስፈር በዝግጅት ላይ እንደምትገኝ የተገለጸ ሲሆን በሚቀጥለው ዓመት ይቋቋማል በተባለው አዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል ውስጥ ደግሞ 5000 ወታደሮችን ለማሰማራት በዝግጅት ላይ መሆኗ ተገልጿል። ዛሬ ወደ አገሪቱ የገቡት የጦር አውሮፕላኖች የተለያዩ የጦር መሳሪያዎችን የያዙ የግብፅ ወታደራዊ መኮንኖችና አዛዦች ያሉባቸው እንደዚሁም ደግሞ በአካባቢው ይገነባል ለተባለው የግብፅ የጦር